በልጅነቱ የእግር ኳስ ፍቅር የነበረው ናዳል ከቴኒስ ስፖርት ይልቅ እግር ኳስ የመጫወት ፍላጎት ነበረው። ይሁን እንጂ ቀናቶች በሄዱ ቁጥር የቴኒስ ስፖርት እየሳበው በመምጣቱ ወደ training ሜዳ መምጣት ቻለ። በፈረንሳይዋ ሞናኮ ከተማ በአጎቱ አማካኝነት የቴኒስ ስፖርት የጀመረው ስፔናዊው የሜዳ ቴኒስ ኮከብ ያለመታከት ጠንክሮ ለዓመታት ሲሰራ በመቆየቱ በ15 ዓመቱ ወደ ፕሮፌሽናልነት ተቀየረ። እናም ከ3 ዓመት በኋላ ስፔን በ2004 ዴቪስ ዋንጫ አሜሪካንን ስትረታ ናዳል በወቅቱ የዓለም ቁጥር 2 የሆነውን አንዲ ሮዲክን በማሸነፍ ለአገሩ ትልቁን አስተዋጽኦ ማበርከት ቻለ። የአራት ጊዜ የፍሬንች ኦፕን አሸናፊው ራፋኤል ናዳል ከአጎቱ ጋር በነበረው ልምምድ በጣም ከብዶት ምርር ብሎ በማልቀስ ከቴኒስ ስፖርት ራሱን ለማግለል መወሰኑን ለወላጆቹ ተናግሯል። ነገር ግን ከአጎቱ ጋር የሚያደርገውን ልምምድ እንዲያቋርጥ ያልፈለጉት እናትና አባቱ ልምምዱን እንዲቀጥልና የቴኒስ ስፖርትን እንዳያቋርጥ በአጽንኦት በመምከር አሁን ለደረሰበት ስኬት ትልቁ ሚና አበርክተውለታል። በተከታዩ ዓመት የፍሬንች ኦፕን የበላይነቱን ማስመልከት የቻለው ናዳል አርጀንቲናዊውን ማሪያኖ ፑርታን በፍጻሜው በማሸነፍ ነበር። በ2008 በዌምብልደን ፍጻሜ ፌዴረርን ያሸነፈበት ጨዋታ በሜዳ ቴኒስ ታሪክ ከታዩ ምርጥ ግጥሚያዎች አንዱ ተደርጎ ዛሬም ድረስ ይታወሳል። በልጅነቱ የጃፓን ፊልሞችን ለመመልከት ከትምህርት ቤት ወደ ቤት ይሮጥ እንደነበር የሚነገርለት ናዳል ውሻና አውሎ ንፋስም በጣም ይፈራ እንደነበር ይነገራል። ባለግራ እጁ ስፔናዊ የሜዳ ቴኒስ ተጫዋች በርካታ ክብሮችን መጎናጸፍ ሲችል ከነዚህም ውስጥ የአውስትራሊያ ኦፕን፣ የዩኤስ ኦፕን፣ ፍሬንች ኦፕን ጨምሮ ሌሎች በርካታ ሽልማቶችን በቴኒስ ሕይወቱ ማግኘት ችሏል። በሲኤንኤን የቴኒስ dragon ተብሎ ስያሜ የተሰጠው ናዳል ብዙ ስኬትንና ክብሮችን ካገኘበት የሜዳ ቴኒስ ስፖርት ራሱን በይፋ አግልሏል። የ38 ዓመቱ ራፋኤል ናዳል የመጨረሻ የሜዳ ቴኒስ ጨዋታውን በዴቪስ ካፕ ውድድር ከኔዘርላንዳዊው ቫንዴ ዛንደልሺፕ ጋር አድርጎ ሳያሸንፍ ቀርቷል። የ22 ጊዜ ግራንድ ስላም ሻምፒዮኑ ናዳል ከጨዋታው በኋላ "ስፈራው የነበረው ቀን ነው፣ ከምወደው ሙያዬ ጋር ተለያይቻለሁ። ይህ ለእኔ ከባድ ስሜት ነው" ብሏል። ሰላም ለሁላችሁም ይሁን። ከፕሮፌሽናል ቴኒስ ስፖርት ጡረታ መውጣቴን ለማሳወቅ እዚህ መጥቻለሁ። ያለፉት 2 ዓመታት አስቸጋሪዎች ነበሩ። በተለይ ያለ ገደብ መጫወት የማልችል ይመስለኛል። ለመወሰን ጊዜ ወስዶብኛል። ነገር ግን በዚህ ሕይወት ሁሉም ነገር መጀመሪያና መጨረሻ አለው በማለት ራፋኤል ናዳል ራሱን ከሜዳ ቴኒስ አግሏል። ናዳል ከሜዳ ቴኒስ ራሱን ማግለሉን ተከትሎ ከብዙ አቅጣጫ በቴኒስ ስፖርት ስላበረከተው አስተዋጽኦ አድናቆትን ተችሮታል። ከነዚህም ውስጥ አንዱ ደግሞ ከወራቶች በፊት ራሱን ከሜዳ ቴኒስ ያገለለው ሮጀር ፌዴረር አንዱ ነው። ይህ ቀን መቼም እንደማይመጣ ሁልጊዜ ተስፋ አደርግ ነበር። ለማይረሱ ትዝታዎችና በምንወደው ጨዋታ ውስጥ ስላሳየኸው አስደናቂ ስኬት እናመሰግናለን በማለት ለናዳል ያለውን ክብር አሳይቷል። ኖቫክ ጆኮቪች በበኩሉ በተቃራኒ ሆኜ አንተን በመፋለሜ ክብር ይሰማኛል ሲል፣ ሌላኛዋ የሜዳ ቴኒስ ኮከብ ሴሬና ዊሊያምስ ደግሞ ሁሌም እንናፍቅሃለን፣ ቴኒስ ትልቁን ባለውለታዋን አጥታለች በማለት አድናቆቷን ገልጻለች። አውስትራሊያ ኦፕን በኢንስታግራም ገጹ ባሰፈረው ጽሑፍ አንተ በዓለም ዙሪያ እንዲሁም በእኛ ዘንድ በጣም የተወደድክ ነህ፣ ለሁሉም የማይረሱ ነገሮች እናመሰግናለን በማለት ለናዳል ያላቸውን ትልቅ ፍቅር መግለጽ ሲችሉ፣ ቴኒስን እንድወደው አድርገኸኛል በማለት ደግሞ የቀድሞ የማንቸስተር ዩናይትድ የአሁኑ የፊዮሬንቲና ግብ ጠባቂ ዴቪድ ዴያ ለሀገሩ ልጅ ያለውን ክብር አሳይቷል።